ከወትሮ የተለየ፣ የዛሬ 2 ዓመት በፊት ከነበረው የተለየ ህይወት ያለ፣ ተስፋን የጫረ ድፍረትን፣ ጤናማ የሆነ ገንቢ የሆነ ድፍረትን ከኢትዮጵያዊ ጨዋነትና ከዲሞክራሲያዊ ስርዓት ግንባታን አኳያ ማንጸባረቅ የተሞከረ እና ከዚህ ቤት ከዛው floor፣ ከዛው መድረክ፣ የትላንትናው መድረክ፣ የትላንትና ሰዎች ዛሬም ያሉበት የምክር ቤቱ አባላት ነገር ግን ባለው ዲሞክራሲያዊ መብት የመጠቀም ችሎታቸውንም ሆነ ድብቅ አቅማቸውን ማውጣት የቻሉበት መድረኩ በመቀየሩ፣ ለውጡ በመምጣቱ የለውጥ ግኝት መሆኑን በሚገባ ያስመሰከረ ነው።
ህግ ህግ የሚሆነው ህዝቡ ተቀብሎት፣ legitimacy ፈጥሮ ተቀብሎት ተግባር ላይ ሲያውለው ነው። አንድ ህግን ያንን አብዛኛው ህዝብ የተቀበለው ህግ በስምምነት እንዳይፈርስ ነቅቶ ሲጠብቅ ነው። ለምሳሌ እድሮች ውሰድ። እድሮች ከነቁ፣ በደንብ ከተደራጁ የአካባቢያቸው ሰላም ሊጠብቁ ይችላሉ። እዛ የሚወጣው የሚገባው ሁሉ ያውቁታል። ሰላም ምን እንደሆነ ይገባቸዋል። ስለዚህ ህዝቡ ህጉን ያስከብራል ማለት ነው።
አገራችን አሁን ያለችበት የእድገት ደረጃ ምን አመጣብን? አሁን የምናየውን ፈተና አመጣብን። ዲሞክራሲ ሰፋ። ዲሞክራሲ ወዴት ነው የሰፋው? ለሃይማኖትም እኮ ዲሞክራሲ ሰፍቷል። ለፖለቲካ ፓርቲም in all direction። ማንኛውም mass media፣ እናንተ አሁን የሚዲያ ሰዎች ናችሁ። በራሳችሁ ላይ ተመልከቱ። Any media እንደፈለገ ካወራ ምንድን ነው ይሄ? እኮ የእድገት አንደኛው ምንጭ ነው። ግን እንደዚህ አይነት እድገትን፣ ይሄ እድገት ያመጣብንን ችግር በምንድን ነው የምንፈታው? ይሄ በእውቀት ነው። ይቺ እውቀት ግን ማን ጋ ናት ያለችው? ጥያቄ ምልክት ነው።
ሀገሪቷ እንደ ሀገር ማትቀጥልበት ሁኔታ ላይ እንደነበረች ዳሰውታል። ለውጥ ያስፈለገበትም ከዛው ነባራዊ ሁኔታ እንደሆነ፣ ከለውጡ ማግስት ጀምሮ ምን ምኖች አንኳር አንኳር ስራዎች እንደተሰሩ በአስፈጻሚው አካል፣ የመንግስት አካል፣ እሳቸው በጠቅላይ ሚኒስትር የሚመሩት፣ ከዛም ደግሞ አሁን የምትገኝበት የሀገራችን ስዕል፣ ቀጥሎ ይሄ ስዕል ደግሞ ተስፋን የጫረ፣ ወደ ተሻለ ህዝብ እንደ ህዝብ አንድ ላይ ከሰራ፣ ከተደማመጠ፣ የኔነትን ከተወ፣ የራሴ የግሌ የህዝቤ ብቻ የወገኔ የጎጤ የጎሳዬ ካላለ ግን እንደ ሀገር ይሄንን ስርዓት በሚገባ ይሄን የለውጥ አካሄድ፣ ዲሞክራሲያዊ አካሄድ ጫፍ ለማድረስ የሰነቁ መሆናቸውን በሚገባ በእነዚህ በሶስት አራት አካሄዶች በሚገባ ገልጸውታል ብዬ አስባለሁ።
ጠቅላይ ሚኒስትሩ ከገመገሙት ትንሽ ለየት እላለሁ። ምንድን ነው፣ አሁን ባለው ሁኔታ ምርጫ ማካሄድ ይቻላል ወይ ብለህ ብትጠይቀኝ የሚቻል አይደለም፣ በእኔ ትንተና፣ በእኔ ግምት። ስለዚህ እዚህ ላይ እንለያያለን ማለት ነው። ዋናው ምሳሌ አቅርብ ብትለኝ ትግራይን ማየት ነው። ትግራይ እኛ በክልል ደረጃ ነው እስካሁን ተደራጅተን ያለ ነው እና እዛ ሄደን ለመንቀሳቀስ ያለብን ችግር እኛ ነው የምናውቀው። ዘላለም በድንጋይ፣ ዘላለም በዱላ፣ ዘላለም እስር ቤት፣ ዘላለም ወከባ፣ ቤትም ለመከራየት ህዝቡን እያሰቃዩት ነው።
ምርጫውም ምንም ምንም የምትለው ሁሉ ነገሮች ተፈቺዎች ናቸው። ችግር የማይፈታበት ምንም መንገድ የለም። በእርግጥ አናቀውምና ለጊዜው ግር ብሎናል ወይም ደግሞ ተወሳስቦብናል። በማናውቀው stage ውስጥ ስለገባን ነው። ግን ይህንን አሁን የማናውቀውን stage ሊፈታልን ግን የሚችሉ እኛ ውስጥ ሰዎች እንደሚኖሩ ይሄ ግንዛቤ ሊወሰድ ይገባል።
በዚህ ቀን በዚህ ሰዓት ሰላሙ ይፈጠራል ብሎ ቁጭ ማድረግ አይቻልም። ግን ወደዛ የሚመራን ስራዎች ግን መስራት መቻል አለብን። ይሄ ምንድን ነው? ውይይቶች ማፋጠን፣ የሰላምና የሰላም እንትን አለ፣ ሚኒስትር አለ፣ የሰላምና እርቅ ኮሚሽንም አለ። እነዚህ ተቋሞች ተፋጥነው even ከድንበር ኮሚሽን ጋርም ተያይዘው ሰው የሰከነ አእምሮ እንዲኖረውና ይሄ ዋልታ ረገጥ የሆኑ የመንጋ አካሄዶች እንዲቆም ከህዝቡ ጋር ከሲቪል ማህበሩ ጋር ተጋግዘው ያንን ሰላም በድምፅህ፣ ህዝብህ በድምፅህ በካርድህ የምትፈልገውን ነገር ምረጥ የሚለውን እይታ እንዲያሳድርና በዛ መልክ እንዲንቀሳቀስ ከሰራን ሁኔታው 100%፣ 100% ባትልም በተወሰነ ደረጃ ሰላም ማምጣትና ምርጫ ማካሄድ የሚቻል ይመስለኛል።